በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ይህ በዮም ሚዲያ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራማችን ነው። ይህንን ያውቁ ኖሯል? ሰብአ ሰገል የሚመራቸው ኮከብ መልአክ እንደነበረ ያውቃሉ? ምክንያቱም ሰብአ ሰገልን ይመራቸው የነበረ ኮከብ በቀን ይታያቸው ነበረ። ሌሎች ከዋክብት ግን እንደምናውቀው በማታ ብቻ ነው የሚወጡት። በተጨማሪም ደግሞ ሰብአ ሰገልን ይመራቸው የነበረው ኮከብ ሰዎች በበዙበት ቦታ ይሰወራቸው ነበር።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በጌታችን በኢየሱስ ክርስቶስ የልደት በዓል በቤተልሔም ከተገኙት መካከል ሰብአ ሰገል ከየት እንደመጡ ያውቃሉ? ስለ ሰብአ ሰገል በመጀመሪያው መረጃ የሰጠን ቅዱስ ማቴዎስ ነው። በማቴዎስ ወንጌል ምዕራፍ 2 ላይ ሰብአ ሰገል የጥበብ ሰዎች መሆናቸውን፣ የመጡት ከምስራቅ መሆኑን፣ የተመሩት በኮከብ መሆኑን፣ ሕፃኑን በተወለደ ጊዜ ወርቅ፣ ዕጣን፣ ከርቤ፣ እጅ መንሻ መስጠታቸውን ይገልጻል። ወርቅ ያመጣ ከሴም ወገን ነው፣ መንግስት ከሴም ወገን ነውና። ዕጣን ያመጣው ከያፌት ወገን ነው፣ ክህነት ከያፌት ወገን ነውና። ከርቤ ያመጣው ከካም ወገን ነው፣ ምዕመናን ከካም ወገን ይበዛሉና።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም። ብርሃናዊ ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ። መንጋውን በሌሊት ሲጠብቁ እረኞች ከሰማይ ሰሙ ታላቅ የምስራች። በመላእክቱ ግርማ ምድር ስታበራ የሚያስጨንቅ ነበር እጅግ የሚያስፈራ። በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም። ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ። ድንገትም የሰማይ ሰራዊት ተገልጠው በአንድነት ዘመሩ ከሁሉም ጋር ሆነው። ክብር ለእግዚአብሔር በአርያም ብለው ሰላም በምድር በጎ ፈቃድ ለሰው። በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም። ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ።
ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ። ቤተልሔም ሄደው ጌታን ተሳለሙት። ከእናቱ ጋር ሆኖ በግርግም አገኙት። የመላእክትን ዜና እረኞች አወሩ። በልዩ ምስጋና አምላክን ሲያከብሩ። በኤፍራታ ምድር በቤተልሔም፣ በቤተልሔም ጌታ ተወለደ ከድንግል ማርያም፣ ከድንግል ማርያም። ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ። ለሕዝብ ሁሉ የሚሆን ፍስሐና ደስታ በዳዊት ከተማ ተወለደ ጌታ። ሕፃን ከእናቱ ጋር በግርግም ፈለጉት። እርሱ ነው ለሰዎች የድነት ምልክት። በኤፍራታ ምድር በቤተልሔም፣ በቤተልሔም ጌታ ተወለደ ከድንግል ማርያም፣ ከድንግል ማርያም። ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ። ለሕዝብ ሁሉ የሚሆን ፍስሐና ደስታ በዳዊት ከተማ ተወለደ ጌታ። ሕፃን ከእናቱ ጋር በግርግም ፈለጉት። እርሱ ነው ለሰዎች የድነት ምልክት። በኤፍራታ ምድር በቤተልሔም፣ በቤተልሔም ጌታ ተወለደ ከድንግል ማርያም፣ ከድንግል ማርያም። ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ። በኤፍራታ ምድር በቤተልሔም፣ በቤተልሔም ጌታ ተወለደ ከድንግል ማርያም፣ ከድንግል ማርያም። ብርሃናዊ ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
የምሰጥህ እጅ መንሻ ስጠኝ። ጨረቃ ፀሐይን ታቅፋ ለአንድ ሌት ማደሪያ ቢጠፋ አየናት ከግርግም ለሰዎች ከከፋ ፈጸመው በምሽት የማዳኑን ተስፋ። ሐር እየፈተለች ከመቅደሱ ኖራ ጨረቃዋ ድንግል ብትሄድ ለቆጠራ የእንጀራ ቤት ደርሳ አጣችለት ስፍራ። ፀሐዩን ክርስቶስ ፈጣሪ ዓለማት የንጉሶች ንጉሥ ታቀፈችው በእጇ ጌታም ሆነ ልጇ ተባረከ ዛሬ ቤተልሔም ደጇ። ዓለም ብርሃን ሆነ ሰማይ በምድር ተወሰነ ቃል ከስጋ ተወጠነ። ተወለደ ጌታ ግርግም አለ አሉ የነቢያት ትንቢት ተፈጸመ ቃሉ። ንጉሥ ተወለደ ሰው መሆን ወደደ ሰማይ ዙፋን ጥሎ ከምድር ወረደ። ወረደ ከሰማይ የአባት ፍቅሩን ሊያሳይ የሰውን ልጅ በደል በሰውነት ሊያቃል። ልደት ነው ዛሬ መዳን ነው አሁን የስጦታ ዕለት እጅ መንሻውን የጥበብ ሰዎች ሰግደው ሊሰጡ ኮከብን አይተው ተመርተው መጡ። ለንግስና ወርቅ ዕጣን ለክህነት አገቡ መንሻ ከርቤውን ለሞት። የስጦታ ዕለት ልደት ነው ዛሬ ከሰብአ ሰገል መስጠት ተምሬ ደጁ መጣሁኝ ልሰጠው ብሻ ዳበስኩ ኪሴን አጣሁኝ መንሻ። አሰስኩ ደግሜ ቆሜ ከበራፍ በምናልባቱን ጀመርኩኝ ማርገፍ ራሴን ላተርፍ። አይደለም ከዕጣን አይደል ከከርቤ የሚከብርበት ወርቅ ሰብስቤ ባስስ ብዳክር አልቦ ነው ቋቴ ፈራሁ ከደጁ ፊቱ መምጣቴ። ሊመለስ ሻተ ልቤ አመነታ አልያዘም ስንቅ ሚሆን ለጌታ ያውም በልደት ለእርሱ ስጦታ። አየኝ ስርበተበት ዓይኔን ሳንከራተት ስዳብስ ሰውነት ድንገት ካይኖቼ የንባ ዘለላ ሲወርድ ታየኝ ጉንጬን ሲመላ። አቅንቼ ሳላይ ብቻ ቀርቅሬ ጠየኩ ጌታን በእንባ ደፍሬ ምን ልስጥህ ብኩን ገላ በኃጢአት የተሞላ አየኸው አይደል ያቆሸሽኩትን በክፋት መረብ ያጠመድኩትን ኪሴን ስዳብስ ያገኘሁትን አየኸው አይደል አልቦ መሆኔን ሕግ መሻሬን አልዘረዝረው የምታውቀው ነው። ይልቅ ይልቅ ልመለስ ጌታዬ ከበረትም ይልቅ እከፋለሁ እኔ አልሸትም በበጎ ቢያርሱኝ ከልበኔ ቃላትም ተገቱ በንባዬ ተረቱ። ከቤቱ ለመግባት አልቻልኩም ደግሜ ብቻ ብቻ አነባለሁ በእናቱ እቅፍ ሆኖ እያየሁ ቆሜ። ቆሜ ያልኩት ራሴን ፈተንኩት ነፍሴን ከበረቱም ለከፋሁ ለኔ ወየውልኝ፣ ራሴን ላሳደፍኩ ለኔ ወየውልኝ፣ ነፍሴን ያቆሰልኳት ለኔ ወየውልኝ። ጌታዬ ልጅን እወዳለሁና ዳግም እኔ ውስጥ ተወለድ፣ ይርገፍልኝ በደል ኃጢአት ከነፍሴ ተዋህድ። እኔ እንጂ የምሻ ኮከብ የሚመራ መርቶ የሚያደርስ ከልደት ስፍራ እኔ እንጂ የምሻ የእጅህን በረከት ስጦታ የልደት አይጎድልም የአንተ ተገልጧል ከበረት። ጌታዬ የምሰጥህ እጅ መንሻ ስጠኝ፣ እኔ እንደው አልቦ ነኝ እኔ እንደው። እንባዬን ታገልኩት እንዳለሁ ከፊቱ የማላውቀው ኃይል ገፋኝ በብርቱ። አገኘሁት ራሴን መቅደሱ ደርሼ የልጅነት ልብስን በእጆቹ ለብሼ ዳግም ወለደኝ እንደ ምሕረቱ ዳግም ወደደኝ በቸርነቱ። አየሁት አሁን ብርሃን ሆነ ራሱን ሰጠኝ አምላክ ሰው ሆነ ሰው አምላክ ሆነ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ ተወለደ ጌታ።
ይህንን ሲያውቁ ኖሯል? ሰብአ ሰገል ኢትዮጵያዊ እንደሆኑ ያውቃሉ? ሰብአ ሰገል የሚባሉት ስማቸው ከአንድ ወደ አንድ በዘይቤ ይለያዩ እንጂ በሁሉም ታሪክ ጸሐፊያን ዘንድ ስማቸው አንድ ነው። በወንጌል ትርጓሜያችን ማንቱ ሲማር፣ በዲዳስፋና ሜልኩ ይላቸዋል። ኢትዮጵያዊ ሊቅ አለቃ አያሌው የኢትዮጵያ እምነት በሶስቱ ሕግጋት በተሰኘው መጽሐፋቸው ላይ ሶስቱም ኢትዮጵያውያን እንደሆኑ ገልጸዋል። የውጭ ታሪክ ጸሐፍት ደግሞ አንደኛው ከኤዥያ የመጣ ሲሆን ያቀረበውም ወርቅ ነው። ሌላኛው ደግሞ በእድሜ አነስተኛ ሲሆን ነጭ ነው፣ ያቀረበው ደግሞ ከርቤ ነው። የመጨረሻው ኢትዮጵያዊ ሲሆን ያቀረበው ደግሞ ዕጣን ነው ይላሉ። ከዚህ ሁሉ ግን አብዛኛው የታሪክ ጸሐፍትና የሃይማኖት አባቶች በአንድ እውነት ይስማማሉ። እሱም አንዱ ኢትዮጵያዊ መሆኑን ነው።
ሚስጥረ ሥላሴ በጌታችን ልደት ጊዜ ለሰብአ ሰገል እንደተገለጡ ያውቃሉ? ለዚህም ለሕፃኑ በአምሳለ ሕፃን፣ ለወሬዛው በአምሳለ ወሬዛ፣ ለአረጋዊ በአምሳለ አረጋዊ ታይቷቸዋል። ወጥተው ሲሄዱ መልካም ብላቴና አለ፣ መልካም ጎልማሳ እንጂ፣ መልካም አረጋዊ እንጂ ተባብለው ተመልሰው ቢገቡ ለአምሳለ ሕፃን የታየው በአምሳለ ወሬዛ፣ በአምሳለ ወሬዛ ለታየው በአምሳለ አረጋዊ፣ በአምሳለ አረጋዊ ለታየው በአምሳለ ሕፃን ታይቷቸዋል። ከዚህ በኋላ ወጥተው ነገር እንዳንተ መልካም ብላቴና አለው፣ እንዳንተ መልካም ጎልማሳ እንጂ፣ እንዳንተ መልካም አረጋዊ እንጂ ተባብሏል። መልአኩ እንደ ሁላችሁም ነው አትጣሉ አላቸው። ማየትንስ መስማትን አያስረዳውም ብለው ተመልሰው ቢገቡ በአምሳለ ሕፃን ለታየው በአምሳለ አረጋዊ፣ በአምሳለ አረጋዊ ለታየው በአምሳለ ወሬዛ፣ በአምሳለ ወሬዛ ለታየው በአምሳለ ሕፃን ታይቷቸዋል። ለሁሉም ሶስት ሶስት መልክ ደርሷቸዋል። በፍጹም አምላክነቱን ተረድተው ሄደዋል።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
የኔታ በዘመን ጊዜ አይረጋም፣ እንደ ተከዜ አፍላግ ይነጉዳል። ክሱን ምሱን ሳይቀር አግበስብሶ የት እንደሚያራግፍ አይታወቅም። እንደ አክሱም ግዕዝ አካል ተገትሮ አይቀርም። እንደ ላሊበላም እንደ ቆመ ዘመናት ጥለውት አይነጉድም። ዘመን እንደ ዥረት ነው፣ መፍሰስ ብቻ። ጊዜ በቀደደለት ጎርፍ መንጎድ። ዘመን ከጣላቸው አንደኛው ዋነኛው ሊቁ ዳዊት ናቸው። በሀገራቸው አንቱ የተባሉ ጉንቱ የአብነት መምህር ነበሩ። በኋላም በሰሜኑ ጦርነት ምክንያት ወንበራቸው ታጠፈ። ከዚያም ጉባኤ ቤቱ ተዘጋ። ተሜ ጥሏቸው ተሰደደ። እሳቸውና ወና ጉባኤ ቤታቸው ብቻ ቀሩ። አሁን ዳዋጠው አሌፍ ተሰደደ። ዚቅና መወድስ በወና ቤት ጅራፍ ተቀጡ። አንድምታና ፍካሬ ላይወርድ ተሰቀለ። አማራጭ ቢያጡ ጊዜ የዕለት ጉርሳቸውን ፍለጋ ወደ ከተሜ ተሰደዱ። የኔታ ግን ከተሜ አልደላቸውም። እንደ ሀገሬው ሰው ደጇን አልከፈተችላቸውም። ቀን ቀን ሎተሪ ሲያዞሩ ይውላሉ። ማታ ማታ ከአንዲት ዘመም ካለች ጠጅ ቤት ጠጅ በጉሮሯቸው ሲያንቆረቁሩ ያመሹና ኋላም ሀበሻቸው ከተነሳ በዚያች የቅኔ አድባር ለወፈ ሰማይ ተማሪ ሲያንበለብሉት የነበረውን ቅኔ ትዝ ይላቸውና ብድግ ይላሉ። ከዚያም ከተደሰተባቸው አንዳንድ የመሸታ ቤቱ ደንበኛ አምስትም አስርም ግንባራቸው ላይ ይለጥፍላቸዋል። ዛሬም እንደወትሮ በልደት ዋይ ዜማ የኔታ ዳዊት መሸትሸት ካለ በኋላ ኮማሪ ጠጅ ቤት ተሰይመዋል። የልደትን ዝማሬ መዋሲት የማሕሌቱን ድባብ እያስታወሱ ይብሰከሰካሉ። ያ ሁሉ በውስጣቸው መመላለስ ያዘ፣ እጅጉን ያነዳቸዋል። እኛ ጉምቱ ሊቅ ዛሬ በአንድ ትንሽ መሸታ ቤት ከትመዋል። የተዘረጋ አትሮንስ ከሊቃውንት መሃል ተከበው ቤዛ ኩሉን ሲያረምሙ ዮም ተወልደ መድኃኔዓለምን ሲቀሽሩት በትውስታቸው ከሰቱት። ዛሬ ጾመ ነቢያትን በመቅደስ ተገኝተው ከዘመነ ስብከቱ መቅደስ አልቆሙም። ብርሃን ብሎ ማሕሌቱን አልመሩም። ኖላዊን ከቅኔ ማሕሌቱ ሆኖ አላሳለፉትም። ሁሉን እንደ ቀልድ አለፉት እንጂ። ነገር ግን እንደ ቀድሞ ይህ ሁሉ አልሆን ብላቸው ከተማ ወዙን ቢያጣባቸው የቅኔውን ሊቅ ከአውራ ጎዳና ጥሏቸዋል። ከአስፓልት ዳር ከተከራዩት ትንሽ ዳስ ይህንን ቢያሳልፉት እጅጉን ልባቸውን አሳዘነው። ስቡህ ያሉበት ማሕሌት የለም። በእጃቸው የተክሌን ዝማሜ የሚዘሙበት መቋሚያ አልጨበጡም። በእጃቸው ዜማውን የሚያወጡና የሚያወርዱበትን ጽናጽል አልያዙም። የመደበቂያቸውን ብርሌ እንጂ። ይህን ባሰቡ ጊዜ ከተማው እጅግ ዘቀጠባቸው፣ አነሰባቸው። በአመልካችና መሀል ጣታቸው መሀል የብርሌውን አንገት ከያዙ በኋላ ከተሰነጣጠቀ ከንፈራቸው ላይ የብርሌውን አፍ አስጠግቶ ጠጁን ወደ ጉሮሯቸው ላኩት። ከዚያ በኋላ የግራ እጃቸውን ጨበጥ አድርገው የለበሱት አዳፋ ቁምጣ የተረፈ ባታቸውን ሁለት ጊዜ ተም ተም ካደረጉ በኋላ ብድግ አሉ። ዓይናቸው መቅላት ጀመረ። ትከሻቸው ላይ የጣሉትን ፎጣ አንስተው ወገባቸው ላይ ጠመጠሙት። ቀና ብለው ወደ ሰማይ አንጋጠጡ። ከዚያም ዓይናቸውን ጨፈኑ።
የቅኔ አብሿቸው ተነሳ
አለ ከዳር ቁጭ ብሎ የሚጠጣ ሰካራም።
ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም።
በሰካራም ኮልታፋ አንደበቱ ተቀበላቸው። ከእርሳቸው የቀሰመው እንጂ ቤተ ክህነቱንስ ዘልቆት አያውቅም ነበር። ወዲያ ወዲህ ማለት ጀመሩ። እጃቸውን ካርገፈገፉ በኋላ በሎሙ ነደ እሳት መቀድስ ቅዱስ ዮሐንስ ዲያቆነ ገሊላ ወጴጥሮስ ቀሲስ፣ በሎሙ ነደ እሳት መቀድስ ቅዱስ ዮሐንስ ዲያቆነ ገሊላ ወጴጥሮስ ቀሲስ እስመ ቦኢሶሙ ሲያንሱ ክልኤቱ ውስተ መቅደስ በልልኝ አንተ። ምንም ብተዋት እምዬ ቅኔን ማለዳ፣ ምንም ብተዋት እምዬ ቅኔን ማለዳ ላይፈት ፍቅረ ጥበበ መወድስ ከልቤ ሰሌዳ በልልኝ።
ዘመን ጅሉ ግልብ ሞኙ፣ ዘመን ጅሉ ግልብ ሞኙ፣ በሐሰት ባት የታበለው እንዴት ቻለው ቀለም ገፍቶ ልቡስ እንዴት ተቀበለው ብሎ አንተ። ደም ስራቸው እየተገታተረ መጣ። የቅድስቷ ተራራ ፍቅር፣ ናፍቆት፣ ቁጭታቸው አይናቸው ላይ ይታያል። ጉሮሯቸውን ጠራረጉ። ከተማ ሲኦል ጠራችኝ ልታቃጥለኝ በእግረ ሙቅ፣ ከተማ ሲኦል ጠራችኝ ልታቃጥለኝ በእግረ ሙቅ፣ እኔም አሌፍ ብዬ መጣሁኝ ዳዊት የቅኔው ልቅ በልልኝ። ብዕር ኢትዮጵያ ቅድስት ስለ ትንሣኤ ስትመስክር፣ ብዕር ኢትዮጵያ ቅድስት ስለ ትንሣኤ ስትመስክር፣ መሲህ ቀድሶ አቅርቧት ማያገባውን በክብር አሉ። ከዚያም ቀጥታ ወደ ውጭ ወጡ። ከዚህ በፊት ከቅኔያቸው በኋላ ተረጋግተው የጀመሩትን ጠጅ ጨልጠው ላቦታቸውን በመሐረባቸው አብሰው ነበር የሚወጡት። ዛሬ ግን ሳይቀመጡ ወደ ኋላ ሳይዞሩ ወደፊት ወጡ። እየተንገዳገዱ በቅኔ እንደሰከሩ፣ በቅኔ ናፍቆት፣ በቁጭት፣ በእልህ እንደሰከሩ ወጡ። አልዞሩ፣ ሄዱ።
ምስለ ሳር ሳር እለ ይበዝኅ ወሰረገላ ኢይትከወን
አለ ከጥግ ተቀምጦ የነበረው ሰካራም እየተኮለታተፈ። እርሱም ከእርሳቸው የቃረመው ግዕዝ ነበር። ሳርና ሳር ቢበዛ ምሰሶ አይሆንም አሉ ሊቀ መስፍን ተክለ ጊዮርጊስ ይሉ ነበር የኔታ። ጆሯቸው የአራዳውን ጊዮርጊስ ማሕሌት ቁመት ተከትሎ ሄደ። ከነ አዳፋ ቁምጣቸው፣ ከነ ቁጭታቸው፣ ከነ እንባቸው ቤተ መቅደስ ጸለቁ። ወደ ናፈቀቻቸው ወደ ርስታቸው። ለካ መቅደሱም ሊቁን ናፍቆ ነበር። ስድር ሊቃውንቱ ያምራሉ። በኋላም ተሳልሞ ጥግ ላይ ቆመው ከማህሌቱ ጋር አብሮ ማለት ጀመሩ። የሊቃውንቱ ድምፅ ዝግ በሚልበት ሰዓት ላይ ስርቅርቅ ድምጣቸውን ከፍ በማለቱ የሊቃውንቱ ዓይንና ጆሮ ወደ እርሳቸው መሳብ ጀመረ። ከዚያም ቀስ በቀስ ወደ መሃል እያሸጋሸጉ አመጣቸው። በውብ ድምጣቸው ክብር ይእቲን አሸገኑት፣ ምልጣኑን አወረዱት። ቅኔውን ሊቃውንቱ እስኪደነቁ ድረስ አንቆረቆሩት። ኋላም ቅዳሴው አልቆ አንዲት ባልቴት ወደ የኔታ ዳዊት መጥተው ጎተት አደረጓቸው። ይቅር ይበሉኝ፣ እንደው ድፍረት ባይሆንብኝ እንዲያው ጠበል ጠዲቅ ነገር ጋግሬ ነበር። ነገር ግን እንደው በቤቴ አንድም ወንድ ስለሌለ እንዲባረኩልኝ ነበር። በዚያውም ከኔ ጋር አፎትን ያብሳሉ አሉ ባልቴቷ እየተቅለሰለሱ። አይ ምን ገዶኝ ብለው እሜቴ ብለው ወደ ቤት ከሄዱ በኋላ በሉ፣ ጠጡ፣ ብዙ አወጉ። በኋላም ባልቴቷ እኔማ እንደው ቀደም ሳይወት ጊዜ ልቤን ስውር አድርጎት ምነው አንድ ቀን አብሮኝ ብዬ ስመኝ ነበር ብለው የኔታን እጅ መሻሸት ጀመሩ። የኔታ እጅጉን ደነገጡ። ሊጸልዩ፣ ጠበል ሊረጩ፣ ሊባርኩ የመጡት የኔታ ሌላ ነገር ገጥሟቸው እንዲያ የሚከበሩት ሊቅ ከተማ መጥተው በከተሜዎች ቀለዋል። ረግ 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 አንቱ ምነው አንቱ ከንቱ እንጀራ ቢርበኝ እምነቴን ልበላ። ረግ ረግ ከተሜ፣ ረግ እኔ፣ ረግ ጉድ፣ ኧረ ወይኔ፣ እኔ ድንግል ባሪያ እምነቴን በፈቃደ ሥጋዬ ልቀይር። ኧረ ባዛኝቱ ምን ጉድ ኖት እንዶ አንቱ። የኔታ ሳያስቡት ድንገት እንባቸው ከዓይናቸው ፈሰሰ። አይ ምነው እመብርሃን፣ ምነው ተውሽኝ እናቴ፣ ምነው ምነው። ሴቲቱን ከዚያ በኋላ በእጃቸው ገፍትሯቸው ወጡ። ወደፊት የኔታ ነጎዱ። ከዚያ በኋላ ማንም ያያቸው የለም። ከዚያ በኋላም ማንም አይተናል የሚልም ብሎ በማለትም ለምስክርነት ሊቆም የቻለ ማንም ሰው የለም። ምናልባት ከሊቁ ተዋናይ ጋር በደመና ቅኔ እየተቀኙ ይሆን እንጃ። ብቻ አልተመለሱም። ከሰማያውያን በቀር ምድራውያን ምስክር ሊሆኑ አይችሉም። የኔታ ግን የት ሄዱ ይሆን እንጃ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ወልድም ፍቅር ሳበው። ምንስ ብትወደኝ ነው? ምን ቢያይል ነው ፍቅርህ ለእኔ ኃጢአተኛ ለጠፋሁኝ ልጅህ?
እረኛ ልትሆነኝ በበረት መክተም። በየትኛው ስራዬ በምን ጽድቄ ነው የኔ ፍቅር የጠራ? ስለምን ብለህ ነው ጨቅላ ገላን ያስክ ከዙፋን ተስራ? አንተው በሰጠኸኝ በሞላ በረከት አትብይ ብትለኝ አንዲቷን በለሲት ከሰጠኸኝ አላፍ ጥቂቱ በልጦብኝ መጽደቅን አቅልዬ መንጻት ላነሰብኝ ቃልህን ረግጬ አምላክነት ለሻትኩ እልፍ ብትሰጠኝም ለአንዲቷ ለወደቅኩ በየትኛው ጽድቄ ነው እኮ ማን ስለሆንኩ ፍቅርህ ምን ቢያይል ነው ጌታን ከመንበሩ ከዙፋኑ የሳብኩ? አንተ ቸር ፈጣሪ እኔ ኃጢአተኛ ግብሬ የተጣለብኝ የዲያብሎስ ምርኮኛ የአንዱ ሳይበቃ ደግሜ የወደቅኩ የንስሐ ጊዜ ለጥቂት ያልጠበቅኩ የአምስት ቀን ከተኩል ትርጉም የራቀብኝ ምን ጥበቤ ጠራህ ምንስ ባደረግኩኝ የዓለሙን ፈጣሪ ዳግም ያስወለድኩኝ። ንጹሕ ሰውነቴን በአምላክነት ጥማት እድፍ ያሳደፍኩኝ ለእኔ ብቻም አይደል ለልጅ ልጅ ልጆቼም ኃጢአት ያወረስኩኝ ሳትቆጥር ሳትሰፍር ሞልተህ በሰጠኸኝ ሚዛን ያስቀመጥኩኝ ለአንዲት ፍሬ ብዬ የዘለዓለም ቤት መንግስቴን ላጣሁኝ ዙፋንህን ትተህ ከሰማየ ሰማያት የምትወርድልኝ የኔን ሞት ልትሽር መዋቲውን ስጋ የምትለብስልኝ ያላንዳች ምግባር ፍቅርህ የበዛልኝ ንገረኝ አምላኬ እኮ እኔ ማን ነኝ? ስራዬን ረስተህ እንደ ቸርነትህ ልታድነኝ መጣህ ከከብቶች በረት። የኔ ኖላዊ ኄር የኔ ቸር እረኛ ስለ አንዲቷ ነፍስ በጉዝጓዝ ልተኛ። በይ እንጂ መስክሪ የዳዊት ከተማ ምስክርነቱን ካንቺ ዘንድ እንስማ። ትትናን ደምረሽ ፍቅሩንም ጨምረሽ ሰማይ ስለዘረጋ ምድርን ስላጸና ስላለም ፈጣሪ በግርግም ተወልዶ በጨርቅ መጠቅለሉን የበረቱ አብሪ ስለኔ መውረዱን ደግሞ መወለዱን አይተሻል መስክሪ። መንበር ሳይገድበው በፍቅር መሳቡን ቤተልሔም አውሪ። ከኃጢአት ጋር አይደል ከጽድቅ ጋር አብረሽ ዝምታን ስበሪ። መውለድ መወለዱን በደስታ አብስሪ ከድንግል ተወልዷል ምስራች ዘምሪ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአምላካችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን መንፈሳዊ አገልግሎት በተለያየ ቦታ ላይ ሆናችሁ የምትከታተሉ ሁላችሁ እንዳያላችሁበት የሰዓት ሁኔታ እንደምን ዋላችሁ፣ እንደምን ቆያችሁ? እግዚአብሔር አምላካችን በሕይወትና በጤና ጠብቆ ለዚህ ሰዓትና ለዚህ ጊዜ ስላደረሰን ስሙ የከበረና የተመሰገነ ይሁንልን። እንዲሁ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች የአዲስ ኪዳን ኪሩብ ጌታን ያየንባት መስታወታችን ከውድቀት ለመነሳታችን ከሞት ለመዳናችን ምክንያት የሆነች እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ከሁሉ አስቀድሞ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ሁላችንንም በሰላምና በጤና አደረሰን አደረሳችሁ። ቅድስት ቤተ ክርስቲያናችን በጌታችን በኢየሱስ ክርስቶስ ስም ከምታከብራቸው አበይት በዓላት መካከል አንዱ የሆነውን የልደትን በዓል እያከበረን ያለንበት ወቅት እንደመሆኑ መጠን ከልደቱ ጋር አያይዘን ለተወሰነ ደቂቃ ስለ ልደቱ አጠር ያለ ትምህርት እንማማራለን። ለትምህርታችን መነሻ የምናደርገው በዚህ በቅዱስ ማቴዎስ ወንጌል በምዕራፍ 1 ቁጥር 18 ላይ ያለውን ቃል ነው። ቃሉ የኢየሱስ ክርስቶስም ልደት እንደዚህ ነበረ ይላል። ታላቁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያና ደቀ መዝሙር የሆነው ቅዱስ ማቴዎስ በጻፈልን በወንጌሉ ላይ የኢየሱስ ክርስቶስ የልደትን ሁኔታ እንዲህ ብሎ ገልጦታል። ገጸ ንባቡን አነብላችሁና በገጸ ንባቡ ሐሳብ ላይ ተነስተን የተወሰኑ ሐሳቦችን እናነሳለን። አምላካችን በነገር ሁሉ እንዲረዳን የእርሱ ቅዱስ ፈቃዱ ይሆንልን። የማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ እስከ 25 ያለው እንዲህ ይላል።
የኢየሱስ ክርስቶስም ልደት እንደዚህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት አልወደደም፣ በስውር ሊተዋት አሰበ። እርሱ ይሄንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። ልጅንም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ስሙንም ኢየሱስ ትለዋለህ። በነቢይ በጌታ ዘንድ እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ። የበኩር ልጇን እስከምትወልድ ድረስ ግን አላወቃትም ይላል። ስለ ቃሉ የቃሉ ባለቤት አምላካችን ስሙ የተመሰገነ ይሁንልን። እንግዲህ በዚህ ገጸ ንባብ ላይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ልደት ቅዱስ ማቴዎስ በጥሩ ሁኔታ አስቀምጦልን እናገኛለን። ያው እንግዲህ በአዲስ ኪዳን መጽሐፍት ውስጥ የመጀመሪያው ክፍል ወንጌል እንደሆነ ሁላችንም እናውቀዋለን። ወንጌላትን ደግሞ የሚያመሳስላቸው ምስጢር የጌታችን ሰው የመሆኑን ምስጢር የሚናገሩ የምስራች፣ ወንጌል ማለት የምስራች ነው። የምስራችነቱ ደግሞ ለ5500 ዘመን በተስፋ የተጠበቀው መድኃኒት ኢየሱስ ክርስቶስ ሰው መሆኑን ገልጠው የሚናገሩ መጽሐፍት ናቸው ወንጌላት። እንግዲህ ቅዱስ ማቴዎስ የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበረ ካለ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የነበረውን እውነት እንዲገለጠው ምን አለ? እናቱ ማርያም አለ። ጌታን የወለደችው ሁላችንም እንደምናውቀው እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ጌታን ወለደችው ሲባል እዚህ ጋር ቅዱስ ቄርሎስ የተናገረውን ቃል ልብ ማለት ያስፈልጋል። ቅዱስ ቄርሎስ ምንድን ነው ያለው? ድንግል ፈጣሪዋን ወለደችው፣ እሱም የፈጠረውን ስጋ ተዋሃደ ይላል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደው ከራሱ ፍጥረት ከሆነችው ከእመቤታችን ከቅድስት ድንግል ማርያም ነው። አስቀድሞ አምላካችን እግዚአብሔር ከድንግል ማርያም ከመወለዱ በፊት የነበረ ሕያው ዘላለማዊ አምላክ እንደሆነ እንረዳለን። ያው የኢየሱስ ክርስቶስ ልደት ሁለት ልደት እንዳለው እናውቃለን። ቅድመ ዓለም ከእግዚአብሔር አብ የተወለደበት ልደት አለ። ድህረ ዓለም ደግሞ ከድንግል ማርያም የተወለደበት ልደት አለ። ስለዚህ እናቱ ማርያም ሲል ለመጀመሪያው ልደቱ እናት ስለሌለው እናቱ ማርያም የሚለው ቃል በቀጥታ የሚያመለክተው በስጋዌው ዘመን ያለ ዘርአ ብእሲ ከድንግል ማርያም የተወለደበትን ልደት ነው የሚናገረው ማለት ነው። እና እናቱ ማርያም ለዮሴፍ በታጨች ጊዜ ያ ሁላችንም እንደምናውቀው እመቤታችን ቅድስት ድንግል ማርያም ለዮሴፍ ከመታጨቷ በፊት 3 ዓመት በቤተሰቦቿ ቤት፣ ከዚያ በኋላ 12 ዓመት በቤተ መቅደስ ከቆየች በኋላ በ15 ዓመቷ ነው ለዮሴፍ የታጨችው። ለዮሴፍ የታጨችው ደግሞ እንደ ቤተ ክርስቲያናችን ትምህርት በአምስት ምክንያት ነው። ከሰዓታችን አንጻር አጠር አድርጌ እነዚህን አምስት ምክንያቶች እገልጻለሁ። የመጀመሪያው እንዲጠብቃት፣ እጮኛ ማለት ጠባቂ ማለት ነው። ያው እንግዲህ አይሁድ እድሜዋ ደርሷል፣ አቅመ ሔዋን ደርሳለች፣ ከዚህ በኋላ በመቅደስ ብትቆይ መቅደሳችንን ታረክስብናለች ስላሉ የግዴታ ድንግል ማርያምን ከቤተ መቅደስ ሊያስወጧት ስላሰቡ የእግዚአብሔር መንፈስ ቅዱስ ረዳትነት አጋዥነት ታክሎበት ለዮሴፍ ታጭታለች። ሁለተኛ በመከራዋ ጊዜ አብሯት እንዲሆን ወይም ደግሞ እንዲሰደድ ለዮሴፍ ታጭታለች። ሶስተኛው ምክንያት ደግሞ በዘመኑ አንዲት ሴት ያለ ወንድ ባል ሳታገባ ጸንሳ ብትገኝ በድንጋይ ትወገር የሚል ሕግ አለ። ስለዚህ ከድንጋይ መወገር ምን እንዲላት ነው? እንዲጠብቃት። ምክንያቱም በአይሁድ ሕሊና ለዮሴፍ ታጭታለች የሚባለው ነገር ስለሚታወቅ። አራተኛ ድንግል ማርያም ምናልባት እንኳን በድንግልና የመጽነሷ ነገር ቢሰማ በዘመኑ ይሄንን ለመረዳት አይምሯቸው ክፍት ባልነበረ አይሁድ ዘንድ ወይም ደግሞ በሌሎች ዘንድ ድንግል ማርያም ከአርያም የመጣች ኃይለ አርያማዊት ናት የሚል የተሳሳተ ትምህርት ምክንያት እንዳይሆን ለዮሴፍ ታጭታለች። ሌላው የመጨረሻው ምክንያት ደግሞ ክርስቶስ ከዳዊት ወገን ይወለዳል የተባለው ትንቢት ይፈጸም ዘንድ ነው። እመቤታችንም ከዳዊት ወገን የተወለደች ቢሆንም የዘር ሐረግ ግን ያው የሚጠናው በአባት ወገን ስለሆነ በአባቱ በዮሴፍ በኩል የዳዊት ልጅ ተብሎ እንዲጠራ ለዮሴፍ ታጭቷል ማለት ነው። ከነዚህ ምክንያቶች ውጪ ሌሎች እንደሚሉት እመቤታችን ቅድስት ድንግል ማርያም በዘመናችን ልማድ እንደሆነው ለዘር ለሩካቤ ወይም ለጋብቻ ወይም ደግሞ በተቃራኒ ጾታ መካከል ስላለው ግንኙነት ለዮሴፍ የታጨች አይደለችም። ይህንንም ሲገልጥ ሊቁ አባ ሕርያቆስ ምንድን ነው ያለው? ድንግል ሆይ ለዮሴፍ የታጨሽው ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ ብሎ ቅዱስ ሕርያቆስ በቅዳሴ ማርያም ላይ ገልጦታል ማለት ነው። እዚህም ጋር የምንመለከተው ያንኑ ነው። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ይላል። ድንግል ማርያም እንበለ ዘር በድንግልና ክርስቶስን ለመውለዷ ማረጋገጫው ለዮሴፍ በታጨችበት በዚያ ዘመን ሳይገናኙ አዳም ሔዋንን ባወቀበት ግብር ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ይህም ደግሞ ድንግል ማርያም መልአኩ ባበሰራት ሰዓት ወንድ ሳላውቅ ባለችው ሰዓት መልአኩ ምን ያላት ነው? የነገራት ነው። ይሄ የሚሆነው ከመንፈስ ቅዱስ ነው እንዳለ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ነበረና ሊገልጣት አልወደደም። ይሄ ቃል ምንድን ነው? ዮሴፍ የድንግል ማርያምን መጽነስ ባወቀበት ቅጽበት ይቺ ሴት ለእኔ አጭታችኋት ባላወቅኩት ምክንያት ጸንሳ ተገኘች ብሎ ለአይሁድ አሳልፎ ሊሰጣት አልፈለገም፣ ጻድቅ ነበርና። ነገር ግን ምን አሰበ ይላል? በስውር ሊተዋት ሲያስብ የእግዚአብሔር መልአክ ተገልጦ ምን አለው? ይሄ የሚሆነው የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው በመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ፣ ልጅንም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ሁሉ ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ስንል መድኃኒተ ሥጋ ወነፍስ እያለን ነው እና ከኃጢአት ከበደል ከርኩሰት የምንነጻበት የምንድንበት መድኃኒት ነው ክርስቶስ። ስለዚህ ነቢዩ ኢሳይያስም ከጌታ ዘንድ አለው መልአኩ፣ እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው ብሎ ነቢይ የተናገረው ስለዚህ ነው ብሎ ቅዱስ ገብርኤል ለዮሴፍ አብራርቶ ነግሮታል ማለት ነው። እና እመቤታችን ቅድስት ድንግል ማርያም በነቢዩ በኢሳይያስ በትንቢተ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክትን ይሰጣቸዋል። እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። አሁን እግዚአብሔር ከኛ ጋር ሆነ ስንል አንድ ነገር ወደ አይምሯችን ይመጣል። ለ5500 ዘመን ያክል የሰው ልጆችና የእግዚአብሔር ግንኙነት ተቋርጦ ነበር። የሰውና የእግዚአብሔር ግንኙነት ተቋርጦ ነበር። ስለዚህ በልጁ በኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር መምጣት ሰውና እግዚአብሔር ምን ሆነዋል ማለት ነው? እንደ አዲስ እርቅ ፈጽመዋል ወይም ደግሞ አንድ ሆነዋል ማለት ነው። ይህንን ያስረዳል አማኑኤል የሚለው ስም ማለት ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ምን አደረገ? ወሰደ ይላል። እንግዲህ ዮሴፍ መልአኩ ቅዱስ ገብርኤል ድንግል ማርያም በድንግልና ጸንሳ በድንግልና የመውለዷን በእርሷ ውስጥ የተከናወነው ደግሞ የመንፈስ ቅዱስ ስራ እንደሆነ ገልጦ መልአኩ ለዮሴፍ ነግሮታል ማለት ነው። ዮሴፍ ይህንን ሁሉ ነገር ይመለከት የነበረው ደግሞ በራእይ ነው። ስለዚህ ተኝቶ ከነበረበት ነቅቶ የጌታ መልአክ እንዳዘዘው ምን አደረገ? እጮኛው ማርያምን ወሰደ ይልና የመጨረሻው መጠቅለያ ያደረገው የበኩር ልጇን እስከምትወልድ ድረስ አላወቃትም የሚል ቃል ቅዱስ ማቴዎስ ተጠቅሞ እናገኛለን። እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ የበኩር ልጅ ተብሎ ተጠርቷል። የበኩር ልጅ፣ በኩር ማለት የመጀመሪያ ማለት ነው። አሁን ይህንን መነሻ አድርገው አንዳንድ ሰዎች በኩር ከተባለ አሁን ለአንድ ቤተሰብ አንድ ሰው የበኩር ልጅ ከተባለ ተከታይ አለው ማለት ነው። ስለዚህ ድንግል ማርያም ከዮሴፍ ሌሎች ልጆችን ወልዳለች ወደሚል ወደ ተሳሳተ ትምህርት ሰዎች ይሄዳሉ። ይህንን ነገር ግን ስለምን እንደተነገረ በጥንቃቄ ማወቅና መረዳት ይጠይቃል። እዚህ ጋር እመቤታችን ቅድስት ድንግል ማርያም የበኩር ልጇን ነው የወለደችው ሲባል እንደ ሌሎች ሴቶች የበኩር ልጅ ስለወለደች ተከታይ ልጅ አላት ማለት አይደለም፣ አይደለም። ኢየሱስ ክርስቶስ የበኩር ልጅ የተባለው ለምሳሌ የትንሣኤያችን በኩር እንላለን። ቅዱስ ጳውሎስ እንደምታውቁት ምን ይላል? አሁን ግን ላንቀላፉት ሁሉ ክርስቶስ በኩራት ሆኖ ተነስቷል ይላል። አሁን የትንሣኤ በኩር ስንል ከኢየሱስ ክርስቶስ አስቀድሞ እኮ አልዓዛር ከሙታን ተለይቶ ተነስቷል። የመበለቲቱ ልጅ በኤልያስ አማካኝነት ከሙታን ተለይቶ ተነስቷል።
ሌሎች ሰዎችም ከሙታን በተለያየ መንገድ ተነስተዋል። እነዚህ ሰዎች ባሉበት ክርስቶስ የትንሣኤ በኩር ተብሎ ተጠርቷል። ለምን የትንሣኤ በኩር ተብሎ ተጠራ ሲባል ክርስቶስ አሁን የሌሎቹ ትንሣኤ አስነሽ ያስፈልገዋል። ለምሳሌ አልዓዛርን ከሞት እንዲነሳ ያደረገው ራሱ ኢየሱስ ክርስቶስ፣ አልዓዛር አልዓዛር ተነሳ ብሎ ከመቃብር የጠራው ኢየሱስ ክርስቶስ ነው። የመበለቲቱን ልጅ ከሞት ያስነሳው ኤልያስ ነው፣ ነብዩ ኤልያስ ነው። አስነሽ አስፈልጎታል። ኢየሱስ ክርስቶስ ግን በራሱ ኃይልና ስልጣን ሞትና መቃብርን አሸንፎ ምን አድርጓል? ተነስቷል ማለት ነው። አልዓዛር ከሙታን ተለይቶ ከተነሳ በኋላ እኮ አልዓዛር ተመልሶ ሞቷል። የመበለቲቱ ልጅ ከሞት ከተነሳ በኋላ ተመልሶ ምን ብሏል? ሞቷል። ኢየሱስ ክርስቶስ ግን ከሙታን ተለይቶ ከተነሳ በኋላ ወደ ሰማይ አረገ እንጂ ተመልሶ ምን አላለም? ሞት አላገኘው። ስለዚህ በኩር የሚባለው ኢየሱስ ክርስቶስን በኩር ስንልና ሌሎችን በኩር ስንል የተለያየ ትርጉም ይኖረዋል ማለት ነው። እና ልደቱንም ስንመለከት የበኩር ልጅ ሲባል በዚህ ምክንያት ኢየሱስ ክርስቶስ በድንግልና ተጸንሶ በድንግልና በመወለድ ለድንግል ማርያምን የበኩር ልጇ ተብሎ ተጠርቷል። ሌላው እዚህ ጋር እስከምትወልድ የሚል ቃል ተጽፎ እናገኛለን። በመጽሐፍ ቅዱስ ውስጥ እስከን መነሻ ያደረጉ የተለያዩ ቃላቶችን እናገኛለን። ለምሳሌ አንድ ሰው እስከ ዛሬ ሳምንት ድረስ አልመጣም ብሎ ቢናገር ከዛሬ ሳምንት በኋላ ይሄ ሰው ምን ይላል ማለት ነው? ይመጣል ማለት ነው። ይሄ ምንን ያመለክታል ካላችሁኝ እስከው ምን አለው ማለት ነው? መጨረሻ አለው ማለት ነው። መጨረሻ አለው ማለት ነው። መጨረሻ ደግሞ የሌላቸው ደግሞ እስከዎች አሉ። ለምሳሌ በዚህ በሁለተኛ ሳሙኤል በምዕራፍ 6 ቁጥር 23 ላይ ሜልኮል ይላል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። ምን እስካለች ድረስ? እስከ ሞተችበት ቀን ድረስ ልጅ አልወለደች። ከሞተች በኋላ ልጅ ወልዳለች ማለት ነው አይደለም። ይሄ ፍጻሜ የሌለው እስከ። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏቸዋል። ከዓለም ፍጻሜ በኋላ ከእናንተ ጋር አይደለሁም ማለቱ ነው አይደለም። ስለዚህ ፍጻሜ የሌላቸው ምኖች አሉ፣ እስከዎች አሉ። ስለዚህ ድንግል ማርያም የበኩር ልጇን እስከምትወልድ ድረስ አላወቃትም ማለት ከወለደች በኋላ በግብረ ስጋ ግንኙነት አውቋት ሌሎች ልጆችን ወልዳለች ማለት አይደለም። ስለዚህ ይሄ እስከ ፍጻሜ የሌለው እስከ ነው። ታዲያ ዮሴፍ የበኩር ልጇን እስከምትወልድ ድረስ አላወቃትም ማለት ምን ማለት ነው ስንል ዮሴፍ ከመልአኩ የሰማው ይህ በመንፈስ ቅዱስ የተከናወነ ነው የሚል ቃልን እንጂ እሷ ወላዲተ አምላክ ከእሷ የተወለደው ደግሞ የእግዚአብሔር ልጅ የተባለው ወልድ ኢየሱስ ክርስቶስ መሆኑን ምን አላወቀም ነበር። ታዲያ ከወለደች በኋላ ግን አወቀ። በምንድን ነው ያወቀው? ከብቶች እስትንፋሳቸውን ሲያሟሙቁለት በበረት፣ ሰብአ ሰገል መጥተው ሲሰግዱለት፣ መላእክት ሲዘምሩለት፣ እረኞች በሌሊት መጥተው ሲያመሰግኑ ተመልክቶ እሷ ወላዲተ አምላክ እሱ ደግሞ መሲሁ ኢየሱስ ክርስቶስ አዳኙ ኢየሱስ ክርስቶስ መሆኑን አውቋል ማለት ነው እንጂ የበኩር ልጇን እስከምትወልድ ድረስ አላወቃትም የሚለው ቃል ዮሴፍ ድንግል ማርያም የመጀመሪያ የተባለውን የበኩር ልጇን ክርስቶስን እስከምትወልድ በግብረ ሥጋ ሳያውቃት ቆይቶ ከወለደች በኋላ በዚያ ግብር አወቃት ማለት እንዳልሆነ እዚህ ጋር መረዳት ያስፈልጋል ማለት ነው። እና ቅዱስ ማቴዎስ የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበረ ብሎ በዋናነት በዚህ ርዕሰ ጉዳይ ላይ ልንረዳ የሚገባውን ሐሳብ በጥልቀትና በስፋት አስተምሮናል ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምን ተስፋ ሊፈጽም 5500 ዘመን ከተጠበቀ በኋላ ከድንግል ማርያም ተወልዶ ወደዚህ ምድር መጥቷል። ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ ሲደርስ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ወደዚህ ዓለም ላከው ብሎ እንደተናገረው ለሁላችንም ድህነት ኢሳይያስ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን ይላል፣ ወንድ ልጅም ተሰጠን፣ አለቅነትና ስልጣን በጫንቃው ላይ ነው፣ ስሙም ድንቅ መካር ኃያል የሰላምም አለቃ ነው ይለዋል። እና ትዝ ይላችሁ እንደሆነ እስራኤል ለ430 ዘመን በግብፅ ከኖሩ በኋላ ፈርዖን እስራኤል ከግብፅ እንዳይወጡ ያደረገው ነገር ነበረ። ምንድን ነው ያደረገው? ዕብራዊ ሴት ወንድ ልጅ እንዳትወልድ ከወለደች እየታፈነ እንዲገደል አድርጎ ነበር። ዓላማው እስራኤልን ለዘላለም በግብፅ ምድር ባሪያ ማድረግ። ኋላ ላይ ግን ሙሴ ተወለደ። ሙሴ ሲወለድ እስራኤል ከ430 ዘመን ከባርነት ነፃ ወጥተዋል። እና ኢሳይያስ ሕፃን ተወለደልን ይለናል። በዓለማችን ላይ በየዘመናቱ የሚወለዱ ምኖች አሉ? ሕፃናቶች አሉ። ሕፃናቶች አሉ። እነዚህ ሕፃናቶች የየራሳቸው የሆነ ማንነት አላቸው። ኢሳይያስ ይቀጥልና ወንድ ልጅም ተሰጠን ይላል። አሁን እስራኤላውያን ወንድ ባጡበት ዘመን ሙሴ ሲወለድላቸው ከግብፅ ባርነት እንደወጡ እኛም ያው እንግዲህ ግብፅ የሲኦል ምሳሌ ነው፣ ፈርዖን የዲያብሎስ ምሳሌ ነው። እስራኤላውያን የእግዚአብሔር ሕዝብ ምሳሌ ናቸው። ሙሴ ደግሞ የክርስቶስ ምሳሌ ነው። በሙሴ መወለድ እስራኤል ከግብፅ እንደወጡ ከባርነት እንደወጡ እኛም ደግሞ በመሲሁ በኢየሱስ ክርስቶስ ልደት ከ5500 ዘመን ጨለማ ወጥተናል እና ወንድ ልጅ ተሰጠን የተባለው ለዚህ ነው። ስሙ ድንቅ መካር ኃያል የሰላምም አለቃ ነው ተብሎ ተጽፏል። እና ያው እንግዲህ ዲያብሎስ ለ5500 ዘመን እንደ ሰም አቅልጦ እንደ ገል ቀጥቅጦ የሰው ልጆችን በባርነት ይዞ በነበረበት ሰዓት ቅዱስ ዮሐንስ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ወደዚህ ዓለም ላከው ብሎ እንደተናገረ ኢየሱስ ክርስቶስ ለሁላችንም ኃጢአት ስርየት ሊሆን፣ ቤዛ ሊሆን፣ ዋጋ ሊከፍል፣ ከጠፋንበት ሊመልሰን፣ ከጠፋንበት ሊፈልገን፣ ከወደቅንበት ሊያነሳን ከድንግል ማርያም ተወልዶ የሰውን ስጋ ለብሶ ወደዚህ ምድር መጥቷል ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ እግዚአብሔር ይላል አይደል? ሰውን ከፈጠረበት ጥበቡ ሰው ሆኖ ሰውን ያዳነበት ጥበቡ ይበልጣል እንዳለ በቤተልሔም የክርስቶስን መወለድ አይተው ደስ ተሰኝተው እንዳመሰገኑ መላእክት እንዳመሰገኑ እረኞች እኛም የክርስቶስን ልደት በምስጋና እናከብረዋለን ማለት ነው። አምላካችን የልደቱን በረከት በሁላችን ላይ ያሳድርብን። ያስተማረን አምላክ ስሙ ለዘላለም የተመሰገነ ይሁን። ይቆየን።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ይህንንስ ያውቁ ኖሯል? ወርቅ፣ ዕጣን፣ ከርቤ ከየት እንደመጣ ያውቃሉ? ቅዱስ ሚካኤል፣ ቅዱስ ገብርኤል እና ቅዱስ ሩፋኤል ለአዳም ይሰጡታል። አዳምም ጠብቂ ብሎ ለሔዋን ይሰጣታል። ሔዋንም ለሴት ትሰጠዋለች። ከሴት ጀምሮ ሲወርድ ሲዋረድ ይመጣና ለኖህ ይደርሳል። ኖህ ደግሞ ወደ መርከቡ ይዞት ገብቷል። ሲወጣም ይዞት ወጥቷል። ከዛ በኋላ በክርስቶስ የዘር ሐረጋት በተጠሩ አባቶች ላይ ደርሷል። እንዲህ እንዲህ እያለ ሰብአ ሰገል በፋርስ አግኝተው ለእናታችን ለእመቤታችን ለቅድስት ድንግል ማርያም ሰጥተዋታል። ቅድስት ድንግል ማርያምም ከፊሉን መጽውታ ለቅዱስ ጴጥሮስ ሰጥቷለች። ቅዱስ ጴጥሮስም ከፊሉን መጽውቶ ለቅዱስ ቀሌምንጦስ ሰጥቶታል። ቀሌምንጦስም ቀሪውን መጽውቶ የቀረውን ደግሞ ከስምንቱ መጽሐፍት ጋር በአንቀጸ ሮም ቀብሮታል።
የገና ጨዋታ ላይ የምንጠቀመው እሩር የተባለች ኳስ ከየት እንደመጣች ያውቃሉ? ሰብአ ሰገል የተወለደውን ሕፃን ለማየት እንደሚሄዱ ለሄሮድስ በነገሩት ጊዜ ሄሮድስ ይሰልላቸው ዘንድ እሩር የተባለውን ሰው በመካከላቸው ያደርጋል። ነገር ግን ይመራቸው የነበረ ኮከብ ሲሰወርባቸው በመካከላቸው የተከተላቸው ሰው መኖሩን አወቁ። እሩርንም አገኙት። አንገቱንም ቆርጠው እየመቱ ወደ ቤተልሔም ሄዱ። ዱላውም የሰይፋቸው ምሳሌ ነው።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማለዳ ፀሐይ። የማለዳ ልጅ ነኝ ፀሐይ ናፋቂ፣ ሙቀትና ብርሃን በስስት ጠባቂ። አብረን ካደግናቸው ከኩዮቼ ጋራ በናፍቆት ምጣራ የፀሐይን ጮራ። ፀሐይ ውጪ ውጪ ዳመና ጉዞ ጠጪ፣ ፀሐይ ውጪ ውጪ ደመና ኮሶ ጠጪ። የመጓጓት ጥሪ፣ የፍቅር እይታ፣ በምስራቅ በር አይን የህይወት ጨዋታ፣ ደስ የሚል ጨዋታ፣ ማራኪ ፈገግታ፣ ፍልቅልቅታ፣ ፍንድቅድቅታ፣ ሰላማዊ የልጅ ዜማ፣ ከክፋት ቃል ያልተስማማ፣ የንጹሕ ልብ ትልቅ ሕይወት፣ ጥልቅ ምስጢር፣ ድብቅ እውነት፣ የማለዳ እምቡጥ ሆኖ ሙቀት ፀሐይን ፍለጋ፣ ምስራቋን ድንግል እያየን የተስፋ ሙግት ከእሷ ጋር፣ እሷን አድርጎ ማረፊያ የሕይወት ቃል ምዕራፏ፣ አምላክ መድኃኒት ኢየሱስ የተገለጠው በቅፏ፣ የእውነት ፀሐይን ያየነው ከእርሷ ነውና ተወልዶ፣ በተስፋና በልጅ ዓይን እያየናት በሩቅ ማዶ፣ ፀሐይ ውጣ ፀሐይ ውጣ እንላለን በአንድ ቃል፣ አማላጇን ምስራቅ ይዘን ተንበርክከን ወደ ልዑል። መድህናችን የድንግል ልጅ ዓለማትን የምትገዛ መጥተህ ባርከን እንላለን ምስጋናን ልናበዛ። በማለዳ ተሰብስበን በናፍቆት አፍ እንጮኻለን፣ ድንግል አንቺን እያየንሽ ጌታ ሆይና እንላለን። የማለዳ ሕፃናት ነን ያዳነንን የምንሻ፣ ልናመልከው የፈጠረን እስከ ዘመን መጨረሻ፣ በእርሱ ክብር ያከበረን ቅዱስ አምላክ እያመንን በተስፋ አምባ በልጅ ዜማ ጌታ ሆይና እንላለን። ፀሐይ ውጣ ውጣ ደመና ኮሶ ጠጣ፣ ፀሐይ ውጣ ውጣ ደመና ኮሶ ጠጣ፣ ዳመና ዳመና ኮሶ ይጠጣ፣ አምላካችንን እንዳናይ የሚሆንብን ጋሬጣ ዳመና መራራ ጎጭ ኮሶ ይጠጣ። ፀሐይ ውጣ ውጣ አምላካችን ለእኛ ምጣ፣ የማለዳ ምስጋናችን አንተ ነህና ቃላችን፣ ብርሃናችን ሕይወታችን አማናዊ የእኛ ፀሐይ፣ የልጅነት ልሳናችን ና ኢየሱስ ና አዶናይ። በታዛችን ተሰብስበን በምሽቱ በጨረቃ ነፍሳችንን ላንተ ሰጥተን አንቀላፍተን ስንነቃ፣ እንደ ንስር አድሰህን ዓይናችንን የምትገልጠው፣ ለጆሮአችን ጥዑም ዜማ አዕዋፍን የምታዘው፣ ከቁርሳችን አስቀድመን ፀሐያችን የምንልህ በተስፋ ቃል ቅዱስ አምላክ ናልን ብለን የምንጠራ፣ ኃይሉን በካደ አእምሮ ባልተፈወሰ ሕሊና ባላመለጠ ሰውነት አይደለም የኛ ምስጋና። ሁሌም አዲስ የማለዳ ጉጉታችን ሙቀታችን አንተ ብቻ የኛ ፀሐይ የኛ ሁሉ ነገራችን። ምጣ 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 ፀሐይ መድኃኔዓለም ጌታ አዶናይ፣ ናልን ናልን ና በጠዋት ቀናችንን ውብ አድርጋት። ልደትህን እያሰብን መውረድህን እያሰብን ስለ ፍቅር ስናወሳ፣ ስለ ቃልህ ስናወሳ፣ ስለ ድንግል ስናወሳ፣ ስለ እረኞች ስናወሳ፣ ስለ መላእክት ስናወሳ፣ ስለ ማርያም፣ ስለ ላሞች፣ ስለ በጎች ስናወሳ፣ ብቻ ሁሉን እያሰብን ውብ ዕለትን አሳለፍን ሕመማችን እስኪረሳ። እረኞች ግን ማን ጠራቸው? በዝቅታ የተገኙ የተናቁ ሰዎች ሳሉ ልደትህን ታላቅ ዜና ከመላእክት ተቀበሉ። መላእክትስ ምን አሰሙ? ስብሐት ለእግዚአብሔር፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ሃሌሉያ ሃሌሉያ እያሉ ዘመሩ፣ እየተደነቁ እየተገረሙ። ሰብአ ሰገል ከየት መጡ? ከሩቅ ምስራቅ ከሩቅ አገር በመመራት በኮከብ ስር ለንግስና ለክህነት ስለ ሞትህ ወርቅና ዕጣን ከርቤ ይዘው መባ ሰጡ ዝቅ ብለው ዝቅ ብለው ክበር ብለው እልል ብለው አሜን ብለው። ለምን ቢባል አምላክ ነሃ ከዙፋንህ ክብር ትተህ የተገኘህ በዝቅታ። ለምን ቢባል ንጉሥ ነሃ በለምለም መስክ ልትመራን ልትሰበስብ ልታድነን የተናነስክ በሰው ቦታ። ለምን ቢባል ካህን ነሃ ለኃጢአታችን ማስተሰሪያ ንጹሕ መስዋዕት የሰጠህን የምሴተ ሐሙስ ለታ። ለምን ቢባል ፍቅር ነሃ ለዘላለም ሕይወታችን ለነፃነት ከፍታችን ከእስራት ልታላቀን የሞትክልን በጎልጎታ። አንተ እኮ ነህ ንጉሳችን አለኝታችን መጠጊያ ደጅ፣ ሁሌም ስምህን እንነግራለን እስከ ትውልድ ለልጅ ልጅ ልጅ። ካከበርካት ከቀደስካት ከለየሃት እናት ጋር ለውዳሴ የምንቆም ዕለት ዕለት የምንዘምር ናለን ብለን ክበር ብለን ጌታ ብለን ፈራጅ ብለን የምንጠራ ፍጹም አምነን ልጆችህ ነን ያንተው አፈር። ፀሐያችን መድናችን ሰላማችን ምጣ ምጣ፣ ሰንኮፋችን እስኪነቀል ክፋታችን እስኪበጣ፣ የማለዳ ሕፃናት ነን ያዳነንን የምንሻ ልናመልክህ የፈጠርከን እስከ ዘመን መጨረሻ። ቅዱስ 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 አምላክ የማተኛው ድንቅ እረኛ፣ የነፍሳችን ታላቅ ዕረፍት ቃልህ ሆኖን ውብ መጽናኛ፣ ለምስጋና ለአምልኮ እጃችንን ስንዘረጋ እባክህን አትለየን ለዘላለም ሁን ከኛ ጋር። እባክህን አትለየን ለዘላለም ሁን ከኛ ጋር። አሜን።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ይህንንስ ያውቁ ኖሯል? ሰብአ ሰገል በመጡበት መንገድ ያልተመለሱት ለምን እንደሆነ ያውቃሉ? በመጡበት መንገድ ቢመለሱ ሃይማኖት ይጸናል እንጂ አይስፋፋም። ባልመጡበት ቢሄዱ ግን ያልሰማው እየሰማ ሃይማኖት ይስፋፋል። አንድም ደግሞ ሲመጡ የፈጀባቸውን የ2 ዓመት መንገድ በ40 ቀን ተመልሰዋል። አንድም በሌላ ጎዳና ወይም ደግሞ መንገድ መመለሳቸው በሌላ ሃይማኖት መመለሳቸውን ያሳየናል። ሲመጡ የአይሁድ ንጉሥ የታለ እያሉ ነው የመጡት። ሲመለሱ ግን አገኘነው ብለው ተመልሰዋል። አንድም ደግሞ የአይሁድ ንጉሥ ብለው መጥተው አምላክን አገኘነው ብለው ተመልሰዋል።
የጌታችን ልደት ሲነሳ አብሮ የሚነሳው ሄሮድስ ያስገደላቸው 144,000 ሕፃናት እንዳሉ ያውቃሉ? ነገር ግን በዚያ ጊዜ ከሄሮድስ ያመለጡ ሁለት ሕፃናት ነበሩ። አንደኛው መጥምቀ መለኮት ቅዱስ ዮሐንስ ሲሆን እናቱ በበረሃ ይዛው እንደጠፋች እዚያም እንዳደገ ይነገራል። ሁለተኛው ሐዋርያው ናትናኤል ነው። ሐዋርያው ናትናኤል እናቱ በበለስ ዛፍ ስር በቅርጫት ደብቃ ጡት ታጠባው እንደነበረ ይነገራል።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ነገስታት አብስሩ ንጉስ መወለዱን ለንጉስ ንገሩ፣ የመውረዱን ትንቢት በሊቅ አስነብቡ። እንዴት በንጉስ ላይ ንጉስ ብሎ ከጠየቀ፣ የመምጣቱን ምስጢር ምክንያት ካላወቀ፣ በትዕቢተኛ ልብ ከተመጻደቀ፣ ይልቅ እንዲህ በሉት። ጊዜው ያኔ ነበር ዓለም ስትፈጠር፣ የሰው ልጅ በሐሴት በውብ ገነት ሲኖር፣ አምላክነት ሻተ በሳጥናኤል ተንኮል፣ ትእዛዙን ተላልፎ ጸጋውንም አጣ። ሱባኤ ገባና ቃል ኪዳን አመጣ፣ ወልድን ፍቅር ሰበው ከመንበሩ መጣ። አንድም ለነቢያት ጌታ አመጣጡ ምድራዊ ግዴታን በደንብ ለተወጡ፣ ከሲኦል ስር ወርደው በእሳት እንዳይቀጡ፣ ደግሞም ለሰማዕታት ስለ ስሙ ብለው በሰይፍ ለተቀሉ፣ ስለ ሃይማኖት ብለው በእሳት ለተበሉ፣ ከተራቡ አናብስት ጉድጓድ ለተጣሉ፣ አንድም ለነራሄል ለበዛ ሐዘናቸው፣ ፍትህ ለናፈቀች ለምስኪን ነፍሳቸው፣ ሕፃናትን ወልደው ማቀፍ ላማራቸው፣ በእንባ ለተሞሉ ላልጠፋ ተስፋቸው፣ ባጉል አስተሳሰብ ልጅ ለተነጠቁ፣ በንጉስ ጭካኔ ማንባት ላላበቁ፣ ለእረኞችም ነበር ትንቢት ለሚያውቁ፣ 5 ቀን ከተኩል ለሚጠባበቁ። ደግሞ ሄሮድስ ቢናደድ ቢዝት ቢደነፋ፣ እርሱን ለማስገደል ሺዎችን ቢያስለፋ፣ በሜዳ ሰብስቦ እልፎችን ቢያጠፋ፣ የአማኙን መብዛት ሂዱና ንገሩት፣ ንጉስ መወለዱን ለንጉሱ አርዱት። የተበዳይ እንባ ፈሶ እንዳልቀረ፣ የሕፃናትን ጩኸት ሰምቶ እንደነበረ፣ የክቡር ነፍስ ዋጋ ሜዳ እንዳላደረ፣ የፍትህ መጓደል የዘርዘር ኃጢአት በእርሷ እንዳበቃ ሂዱና ንገሩት። የምድር ብቻ አይደል የሰማይም ንጉስ፣ የአይሁድ ብቻም አይደል የዓለሙ ቅዱስ፣ በስጋ በነፍስ ኃጢአት ከሌለባት፣ የአዳም በደሉ በውርስ ካላገኛት ከቅድስት ድንግል ተወለደ በሉት። ይልቅ አታርፍዱ፣ ሂዱ ስገዱለት፣ አምሃንም ስጡት፣ ልደት ንግስናውን ሞቱን አውጁለት። ዙፋናችሁን ተዉ ከግርግም ክተሙ፣ የጌታን መወለድ እንድትታደሙ። በመንገዳችሁም ዜናውን አብስሩ፣ የነገስታት ንጉስ ተወለደ በሉ፣ ንጉስ መወለዱን ለንጉሥ ንገሩ።